ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ በዛሬው ቪዲዮአችን የምናየው እንግዲህ ስለ ኩላሊት ይሆናል። ኩላሊትን የሚጎዱ ነገሮች ምንድን ናቸው፣ ጠቃሚ ነገሮችስ ምንድን ናቸው የሚሉትን ከ12 በላይ የኩላሊት ሊጎዱ እና ሊጠቅሙ የሚችሉ ነገሮችን እናያለን ማለት ነው። ቪዲዮውን like አድርጋችሁ ጀምሩት፣ እንደምትወዱት እርግጠኛ ነኝ። እንግዲህ ውድ አድማጮቻችን፣ እንግዲህ ስለ ኩላሊት ምን ያውቃሉ የሚል ርዕስ ዛሬ ተገኝተናል። እንግዲህ ብዙ ጊዜ ኩላሊትን ብዙ ጊዜ ያው ኩላሊት በሽታ ሲባል እንሰማለን፣ ግን ብዙ ጊዜ ጥልቅ ነገሮችን ላናቅ እንችላለን ማለት ነው። እንግዲህ ኩላሊት ሁለት ናቸው፣ በቀኝና በግራ የሚገኙ ሲሆኑ ኩላሊት እንግዲህ አንዳንድ ምሁራን ወይም መጽሐፎች ምን ብለው ይጠቅሷታል? አንድ ሰው ኩላሊትን አጦ እስካላጣት ማለት ኩላሊትን ሲያጣት ነው የኩላሊትን ጥቅም መረዳት የሚችለው ይሏታል። እና አንድ ሰው ኩላሊት በሽተኛ እስካልሆነ ድረስ ኩላሊት ምን ያህል ጠቃሚ እንደሆነች መረዳት አይችልም ይላሉ የሕክምና መጽሐፎች። እና ምንድነው እዚህ ጋር የምትረዱት ነገር? ኩላሊትን ገና በጤና ኩላሊት ጤነኛማ የሆነ ኩላሊት ሲኖረን ምንም አይነት ስሜት አይሰማንም፣ ስራዎቹ በትክክል ይሰሩልናል። ስለዚህ ኩላሊትን ምን ያህል ጠቃሚ እንደሆነች አንረዳም። ግን ኩላሊታችን ተጎድቶ ስናየው ግን ምን ያህል ወሳኝ ኦርጋን ወይም ወሳኝ የሰውነታችን አካል እንደሆነች መረዳት እንችላለን ማለት ነው። ስለዚህ ምንድን ነው የሚሉት መጽሐፎቹ? አንድ ኩላሊት የምትሰራውን ስራ አንድ chemical engineer እንኳን መስራት አይችልም ነው። እንደሚታወቀው chemical engineer ብዙ የሆነ ኬሚካል የሆኑ ነገሮችን የማጣራት ስራ ይሰራል። ግን ብዙ ጊዜ በእንቅልፍ ሲመጣው ምን ሲል ሲፈጥን ሲቀንስ ብዙ ስህተቶችን ይሰራል። Plus የተጣራ ስራዎችን ላይሰራ ይችላል። ኩላሊት ግን እስካልታመመች ድረስ ያን ከአንድ chemical engineer የበለጠ ያለምንም ስህተት ስራዋን በትክክል የመስራት ስራ ትሰራለች ማለት ነው። እንግዲህ ኩላሊት ምንድነው በዋናነት ስራዋ ምንድነው? እንግዲህ እስከ 1200 ሚሊ ሊትር ደም በደቂቃ፣ እንግዲህ በቀን ደግሞ እስከ 180 ሊትር ጀሪካ ወይም ደግሞ 180 ሊትር ደም በቀን ውስጥ ታጣራለች ማለት ነው። እና ብዙ ስራዎች ነው የምትሰራው። ስለዚህ ምንድነው ደማችን ወደ ኩላሊት ከሄደ በኋላ ከደማችን ውስጥ የሚገኙት አሲድ ነገር፣ nitrogenous waste የሆኑ ቆሻሻ ነገሮች እንደ creatinine፣ BUN፣ nitrogen waste የሆኑ ነገሮች፣ toxic ሰውነታችን ሊጎዱ አሲዳማ ሊያደርጉ የሚችሉ ነገሮችን በሽንት መልክ ታስወጣለች። ዘንድ ጥሩ የሆነውን ትክክለኛውን የሆነውን ደም ወደ ሰውነታችን እንደገና መልሳ ትሰዳለች ማለት ነው። Plus የሚመጣውን የደም መጠን ደምን ብቻ መመለስ ሳይሆን ያለውን መጠንም የውሃ መጠኑ ምን ያህል የሚለውን ውሃ መጠን ከበዛ የማስወገድ ስራዎችን ትሰራለች። የውሃ እንደገና ሶዲየም የጨው መጠን ከበዛ ታስወግደዋለች፣ ካነሰ ደግሞ እንዳይወገድ ታደርጋለች። ለምሳሌ ብዙ ጊዜ አይተን ከሆነ ውሃ ሳንጠጣ በምንውልበት ጊዜ ወይም ደግሞ ስራ ስንሰራ በምንውልበት ጊዜ ሽንታችን ያንሳል። ያ ምንድን ነው? በሰውነታችን ውስጥ በቂ የሆነ fluid ወይም በቂ የሆነ መጠጥ ስለሌለ፣ በቂ የሆነ እንትን ይሄ ፈሳሽ ስለሌለ kidney አትፈቅድም ማለት ነው ብዙ ሽንት እንዲወጣ ወይም ብዙ ውሃ እንዲወጣ። ስለዚህ ብዙ ውሃውን ትከላከላለች፣ ትንሽ ሽንት እንሸናለን። በበዓል በምናምን ጊዜ ደግሞ አይታችሁ ከሆነ በጣም ብዙ ውሃ ስንጠጣ፣ ብዙ ሃይላንድ ውሃ ስንጠጣ ብዙ እንሸናለን። ይህ የሚያሳየው ምንድን ነው? ኩላሊት በቂ ውሃ እንዳለ ስለምታውቅ ትለቀዋለች፣ በሽንት መልክ ይወጣል ማለት ነው። ሌሎችም እንዲሁ ፖታሽየም፣ ሶዲየም፣ ሌሎች ሌሎች ንጥረ ነገር አዮኖች፣ electrolyte ኦችም acid and base ነገሮችንም balance የምታደርግልን ኩላሊት ነች ማለት ነው። ስለዚህ ኩላሊት በምታመምበት ጊዜ ሁለት ነገር ይፈጠራል። አንድ ጠቃሚ የሆኑ ነገሮች ይወጣሉ። ለምሳሌ እንደ ፕሮቲን፣ ግሉኮስ፣ ደም ራሱ። ለምሳሌ አንድ ሰው ደም እኮ ሸናው፣ ከሽንቴ ጋር ደም ተቀላቅሎ መጣ ከተባለ እንደታመመ እናውቃለን። ስለዚህ እንደ ደም አይነቶች red blood cell፣ white blood cell፣ እንደ ፕሮቲን፣ ግሉኮስ እንደዚህ ጠቃሚ ነገሮች በሽንታችን መውጣት ይፈጠራል ማለት ነው። ሁለተኛው ጠቃሚ ያልሆነ ነገር ያለ መውጣት ችግር፣ ለምሳሌ እንደ BUN፣ creatinine፣ ሌላ ቆሻሻ አሲድ ነገሮች፣ toxin ነገሮች ምንድነው የሚሆኑት? ደማችን ውስጥ ይታቆቱና ወደ በሽንት መልክ አይወጡም ማለት ነው። ካልወጡ ደግሞ ሰውነታችን acidic ይሆናል ማለት ነው። ያ ደግሞ እኛን ሴሎቻችን ይገላል። ሴሎቻችን ጥሩ ስሜት እንዲሰማቸው አያደርግም ማለት ነው። ስለዚህ እንግዲህ የኩላሊት ስራ ይሄ ነው። ከሞላ ጎደል እንደዚህ አይነት ወሳኝ የሆነ ስራ ነው የምትሰራው ማለት ነው። እና ኩላሊት እንግዲህ በብዙ ምክንያት ልትታመም ትችላለች። የልብ በሽታ ወይም ከስኳር በሽታ ጋር ተያይዞ ሌሎች እንደ ልብ እንደ ሌሎች ኦርጋኖች ሲጎዱ እሷም አብራ ልትጎዳ ትችላለች። ያ ማለት በሌላ በሽታም ልትመጣ ትችላለች። አንድ በቫይረስ በባክቴሪያም ኢንፌክሽን፣ ለምሳሌ ascending infection በሽንት ስንሸና፣ በመራቢያ አካላት በወንድየው penis፣ በሴቷ vagina፣ ማነው በሴቷ ደግሞ የሽንት መሽኛ ወይም ይሄ urethral orifice በሚባለው አድርጎ ወደ ላይ Ascending infection የሚባለው ሂዶ በባክቴሪያ ምናምን ሊጎዳት ይችላል። በቫይረስ ልትጎዳ ትችላለች። ሌላው ደግሞ ለምሳሌ ልባችን ስትደክም አብራ ኩላሊት ልትጎዳ ትችላለች። ሌላ ኦርጋኖች ሲጎዱም በሌላ በሽታ ምክንያትም ሊመጣ ይችላል የኩላሊት በሽታ ማለት ነው። ግን እኔ አሁን ዛሬ ይዤላችሁ የቀረብኩት ምንድን ነው፣ ይዘንላችሁ የቀረብነው ነገር ምንድን ነው? ግን በቀላሉ ቤት ላይ ስንኖር በቀላሉ ህይወታችን ላይ ሳናቅ ኩላሊታችን እንበድላታለን ማለት ነው። ሳናቅ ማለት ነው። በቀላል ነገር፣ ቀላል ነገር ለምሳሌ አሁን ጨው መብላት ኩላሊት የሚጎዳ ከሆነ መቀነስ እየቻልን ግን ዝም ብለን ሳናቅ የምንጎዳቸው ነገሮች አሉ። ስለዚህ ዛሬ ከ12 በላይ ኩላሊት ሊጎዱ የሚችሉ ልምዶች ልምድ ማለት እንችላለን እና እነዚህ ልምዶችን ነው ዛሬ ማየት እንችላለን። እነዚህን ስናስወግዳቸው ጥቅማቸው ይሆናል ማለት ነው እና ኩላሊትን ከሚጎዱ ነገሮችን መራቅ አለብን ማለት ነው። ስለዚህ ዛሬ ከ12 እና ከ12 በላይ ልምዶች ኩላሊት ሊጎዱ የሚችሉ ልምዶችን ነው ለማቅረብ ወስነን ይዘንላችሁ የቀረብነው። ስለዚህ እንግዲህ የመጀመሪያው የሚሆነው ምንድን ነው? የመጀመሪያው ኩላሊት እንግዲህ አሁን እኛም አሁን የምንነግራችሁ ነገሮች በሙሉ አንዳንዶቹ ማድረግ የሚገባን ናቸው። አንዳንዶቹ ደግሞ መወገድ ለምሳሌ ማጨስ፣ መጠጣት መወገድ ያለባቸው ናቸው። እንቅስቃሴ ማድረግ፣ ጥሩ ምግቦች፣ የተለያዩ ምግቦችን መመገብ ደግሞ ማድረግ የሚገባን ናቸው ማለት ነው። ስለዚህ የመጀመሪያው ምንድን ነው? የመጀመሪያው ምንድን ነው? የዚህ የህመም ማስታገሻ መድኃኒቶችን አለማብዛት ማለት ነው። አለማብዛት። ስለዚህ የህመም ማስታገሻ መድኃኒቶችን አለማብዛት። ስለዚህ ምንድን ነው ይሄ over using of pain killers የምንለው ይሄ pain የሚገሉትን over use ማድረግ። ለምሳሌ NSAID የሚባሉ መድኃኒቶች አሉ። Non inflammatory non steroid anti inflammatory drugs የሚባሉ አሉ እና analgesics anti pain የበሽታ መከላከያ like እንደ ibuprofen፣ diclofenac የሚባሉ ማስታገሻዎች አሉ። እነዚህን አንደኛ ያው በሐኪም መውሰድ ነው። ሁለተኛ ሐኪም ካዘዛቸው dose ወይም መጠን ውጭ አለመውሰድ ማለት ነው። ይሄን መጠንቀቅ አለብን ማለት ነው እና ኩላሊታችን በደንብ ይጎዳሉ እና ብዙ ጊዜ አንዳንድ ሰዎች አይታችሁ ከሆነ ትንሽ የራሳቸውን ሲያማቸው አንስተው ibuprofen ማለት የቀዩ ክቡ ነው እና አንስተው ዋጥ ያደርጋሉ። ትንሽ ነገር ሲያማቸው አንስተው ይወጣሉ። በየቀኑ ይወጣሉ፣ ምንም ሐኪም ሳያማክሩ ማለት ነው። ስለዚህ እነዚህ የህመም ማስታገሻ መድኃኒቶችን እንደዚህ ለህመም፣ ለቁርጥማት፣ ለምናምን ማስታገሻ እያለ ዝም ብለን በየቀኑ መውሰድ የለብንም። ኩላሊታችን በደንብ ነው የሚጎዱት ማለት ነው፣ ይጎዳሉ። ስለዚህ በተለይ በተለይ ደግሞ ኩላሊት በሽታ ካለን ደግሞ ነገሩ ይባባሳል፣ በጣም ይባባሳል ማለት ግን አሁን እኛ እያልን ያለን ጤነኛማ ሰው ላይ እነዚህ የማስታገሻ መድኃኒት ዝም ብለን እንዳገኘን የምንወስዳቸው መድኃኒቶች እኛን ይጎዳሉ ማለት ነው። በተለይ kidney ያችን ኩላሊታችን በደንብ ይጎዳሉ። ስለዚህ በየጊዜው NSAID የምንለው ወይም non steroid anti-inflammatory drug ወይም analgesic ወይም የህመም ማስታገሻ የምንላቸው over recommended dosage ከታዘዘው ውጭ መውሰድ አስፈላጊ አይደለም፣ ኩላሊታችን ይጎዳል ማለት ነው። አንደኛ እሱ ነው። እንግዲህ ሁለተኛ እና ምንድነው መሆን ያለበት? ያው በጣም እንደው ህመሙ በጣም አንገሸገሸ በዛብን ካለና በሐኪም ከታዘዘ መውሰድ ያስፈልጋል። እዛ ውጭ ግን በትንሽ በትልቁ ማስታገሻ መውሰድ አስፈላጊ አይደለም። ሁለተኛው እንግዲህ abusing salt shaker ወይም ደግሞ ጨው አብዝተው መመገብ ማለት ነው፣ ወይም ጨው የሚበዛበት ምግብ ማብዛት። ስለዚህ ጨው እንግዲህ ለምግብ ማጣፈጫ ሊጠቅም ይችላል፣ ግን ጨውን አብዝቶ መጠቀም ለኩላሊት ህመም የመጋለጥ እድልን ይጨምራል። ስለዚህ ጨውን አብዝተን መጠቀም የለብንም ማለት ነው። ስለዚህ እንግዲህ diet high in salt are high in sodium። እንግዲህ salt ጨው የበዛባቸው ምግቦች በሌላ አባባል high የሆነ የሶዲየም መጠን አላቸው ማለት ነው። ሶዲየም ደግሞ ከበዛ blood pressure ወይም የደም ግፊታችን የመጨመር እድል አለው። በተጨማሪም kidney ያችን የመጉዳት እድል አለው። አንደኛ ደም ግፊት መጨመሩ ራሱ kidney ይጎዳል። ሁለተኛ directly ም kidney ን የመጉዳት ወይም ኩላሊትን የመጉዳት ባህሪ ያለው ማለት ነው። ስለዚህ ምንድነው ማዘውተር ያለብን? Herb እንደ herbs፣ spices ከ salt ይልቅ እንደዚህ ቅጠላ ቅጠል፣ fruit እንደዚህ እንደዚህ አይነት ምግቦችን መመገብ ይሻላል ማለት ነው። ስለዚህ እኛ የኩላሊት በሽታ ታመን ጨው ጭራሽ አትጠቀም ከምንባል ይልቅ ጨው የበዛበትን ምግብ እየመጠኑ መጠቀም የኩላሊት ጤንነታችን ስለሚጨምር በሽተኛ አንሆንም ማለት ነው። ስለዚህ አቁም ከምንባል መቀነሱ የተሻለ ነው ማለት ነው። እና ጨው የምንለው እንግዲህ ሶዲየም ነው። ሶዲየም ብዙ ቦታ ላይ ይገኛል። እንግዲህ ውሃ ላይ ይገኛል፣ ብዙ ቦታዎች ይገኛል። ግን በተወሰነ መጠን ከሆነ ችግር የለውም። መጠኑ የበዛ ከሆነ ግን በጣም ለኩላሊት መጉዳት ጥሩ አይደለም ማለት ነው። ስለዚህ ማንኛውም ውሃ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ የሶዲየም መጠኑ ከሚገባው በላይ ጨምሮ ካያችሁት መጠቀም የለባችሁም። ምግብ ላይም ቢሆን በጣም የመረጨ ወይም ደግሞ ጨው በጣም የበዛ ምግብ ላይ ማብዛት የለባችሁም። ያው ምግቡ ጣዕሙ እንዳይቀየር ብቻ የተወሰነ ከተደረገ በቂ ነው ማለት ነው። ስለዚህ ጨው ወይም ሶዲየም ብለን የምንጠራውን ነገሮች ማስወገድ አለብን። ለግፊትም ያጋልጠናል፣ ለኩላሊት በሽታም ያጋልጠናል ማለት ነው። ስለዚህ ይህን ጥንቃቄ ማድረግ ይጠበቅብናል ማለት ነው። እንግዲህ ሁለተኛው ይሄ ነው ማለት ነው። ሶስተኛው የምነግራችሁ eating processing food። ስለዚህ የታሸጉ ምግቦችን ማብዛት ማለት ነው። እንግዲህ eating processed food ማለት የታሸጉ ምግቦች ማብዛት ማለት ነው። የታሸጉ ምግቦች ኩላሊትን ሊጎዱ የሚችሉ ኬሚካሎችን ይይዛሉ። እናም የታሸጉ ምግቦችን ባለማብዛት ተጋላጭነትን መቀነስ አለብን ማለት ነው። ስለዚህ ለምሳሌ ብዙ ጊዜ የታሸጉ ምግቦች የሶዲየም እና ፎስፎረስ በዝተው ይገኙባቸዋል ማለት ነው። ስለዚህ ምንድን ነው ብዙ ጊዜ ደግሞ kidney በሽታ ያለባቸው ሰዎች ፎስፎረስ እንዲያበዙ አይፈለግም ማለት ነው። እና አንዳንድ ጥናቶች እንደሚናገሩት ከሆነ የታሸጉ ምግቦች መብዛት፣ ያ ማለት በሌላ አባባል ሶዲየም እና ፎስፎረስ ይበዛባቸዋል። ይሄ ማለት ደግሞ ለኩላሊትና ለ bone ለአጥንት በሽታ ወደኋላ ሊያጋልጣቸው ይችላል የሚል ነገር ነው ያመጡት። ስለዚህ የታሸጉ ምግቦች ሲጀመር የታሸጉ ምግቦች ለኩላሊት ብቻ ሳይሆን ለካንሰር ለምንም ያጋልጣሉና የታሸጉ ምግቦችን መቀነስ ይጠበቅብናል ማለት ነው። ወይም eating processed food ማለት ነው። ስለዚህ በይልቁንስ DASH የሚባሉ ምግቦችን ማብዛት፣ DASH foods የሚሏቸው አሉ። DASH ማለት DASH የሚል ምህጻረ ቃል ሲሆን Dietary Approaches to Stop Hypertension የሚል ነው። ግፊትን ለማቆም የምንወስዳቸው የምግብ አይነቶች እንደማለት ነው። DASH foods ማለት ነው። እነዚህም food ምን ማለት ነው? ፖታሽየምን መጨመር፣ ካልሽየምን እና ማግኒዥየምን መጨመር፣ እንደ ሶዲየምን በመጠኑ low amount መውሰድ፣ እንደገና fat ንን ማስወገድ ወይም ደግሞ መቀነስ፣ እንደዚህ እንደዚህ አይነት ምግቦች እንደ ፍራፍሬ፣ ጥራጥሬ እና አትክልቶችን ማብዛት፣ እንዲህ አይነት ምግብ ነገር ከ DASH ምግቦች ይመደባሉ ማለት ነው። እንግዲህ DASH ማለት ጠቃሚ ነገር ነው ማለት ነው። Hypertension ግፊትን ለማስወገድ የሚወሰዱ ምግቦች እንደማለት ነው። እና ፖታሽየምን በጣም መጨመር ያስፈልጋል። ካልሽየም፣ ማግኒዥየምን መጨመር፣ ሶዲየምን መቀነስ እና በተወሰነ amount ግን መውሰድ ያስፈልጋል። ሌላው fat ነው። Fat ን መቀነስ ወይም ማስወገድ ያስፈልጋል። ሌላው ደግሞ እንዳልኳችሁ ቅድም እነ fruit፣ vegetable ወይም ቅጠላ ቅጠል fruit እና አትክልት ነገሮች መውሰድ ጠቃሚ ነው። በዚህ DASH ከሚባለው ይመደባሉ ማለት ነው። እንግዲህ ይሄ ነው። አራተኛው እንግዲህ በቂ ውሃ አለመጠጣት። እንግዲህ በቂ ውሃ አለመጠጣት ለኩላሊት ብቻ ሳይሆን ለኩላሊት ጠጠርም ችግር ነው ማለት ነው። ውሃ አለመጠጣት እንደሚታወቀው ሰውነታችን 70 እስከ 75% የሚሆነው የሰውነታችን ክፍል ውሃ ነው። ስለዚህ ውሃ መጠጣት ደግሞ ምን ያህል ጥቅም እንዳለው ለሴሎቻችን ምንም ማንም ሰው የሚረዳው ነው ማለት ነው። ስለዚህ ውሃ በበቂ ሁኔታ መጠጣት ይጠበቅብናል። በተለይ የስራ ሁኔታችን ለፀሐይ የሚያጋልጥ ውሃ የሚጠማን ምናምን ከሆነ አስቸጋሪ ነው ማለት ነው። ስለዚህ በቀን እስከ 2 ሊትር ድረስ ውሃ መጠጣት በጣም አስፈላጊ ነው ማለት ነው። በቀን እስከ 2 ሊትር ድረስ ውሃ መጠጣት ያስፈልጋል ኩላሊታችንን ለማጠብ። እንደገና ደግሞ የኩላሊት ጠጠር መመስረት እየጀመረ ከሆነ እሱን ለማፈራረስም ይጠቅማል እና ውሃ መጠጣት በጣም አስፈላጊ ነው። በተቃራኒ ውሃ አለመጠጣት ኩላሊትን ይጎዳል ማለት ነው። ሌላው እንግዲህ አምስተኛው እንግዲህ ሽንትን የመቋጠር ችግር ማለት ነው። አንዳንድ ሰዎች ሽንት በጣም መጥቷቸው ግን ዝም ብለው የመያዝ ባህሪ ያለባቸው ሰዎች አሉ። በተለይ ደግሞ አንዳንዴ ከስራ የምንሰራው ስራ አንጻር ሽንት በቀላሉ መሽኛ የሌለው መስሪያ ቤት ሆኖ ሽንት መሽኛ የሌለው ቦታዎች ረጅም መንገድ የሚወስዱ የሆኑ ሰዎች በጣም ይጎዳሉ። ሳይፈልጉም መሽናት እየፈለጉ ግን ለምሳሌ 9 ሰዓት ሽንት ቢመጣ ወይም ቢመጣት እስከ 11 ሰዓት ስራ መውጫ ድረስ ልትይዘው ትችላለች ማለት ነው፣ ቦታው ስለማይመች። እና ሴቶች ደግሞ በተለይ ብዙ ጊዜ ከለባበሳቸው ከምናምን አንጻር ብዙ ጊዜ ካገኙት ቦታ ላይ እንደ ወንዶች አይሸኑም እና ቤቶቻቸው ሄደው ነው የሚሸኑት እና ብዙ ጊዜ ሽንት የማቋጠር ባህሪ ይታይባቸዋል። እና ሽንት እንደ አስፈላጊነቱ በመጣን ሰዓት ነው መሽናት የሚገባን ማለት ነው። ይሄን መያዝ ይጠበቃል ማለት ነው። ስለዚህ አምስተኛው እንግዲህ ሽንትን መቋጠር የለብንም፣ እንደመጣን መሽናት አለብን፣ ኩላሊትን ይጎዳል ነው። እንግዲህ ይሄ ሲሆን እንግዲህ ስድስተኛው missing out on sleep ነው፣ ወይም ደግሞ እንቅልፍን በበቂ ሁኔታ አለመተኛት ማለት ነው። ይህ እንግዲህ ይታወቃል። እንግዲህ ስንት ሰው እንግዲህ ውጭ የሚኖሩ ሰዎች፣ ተማሪዎች ምናምን በጣም ተገዶ የሚያመሹ ሰዎች አሉና እንግዲህ ምን ያህል ለኩላሊት እየተጋለጥን እንደምንመጣ ያሳያል ማለት ነው። ስለዚህ አሁን እንቅልፍን አለመተኛት ችግር እንግዲህ በተለያየ አጋጣሚ ኩላሊት በእንቅልፍ ባለመተኛታችን ትጎዳለች ማለት ነው። ስለዚህ እንቅልፍም ኩላሊት በቂ እንቅልፍ ካላገኙ ኩላሊትን በቂ እረፍት ባለማግኘቷ ትጎዳለች ማለት ነው። ያ ማለት አንድ ሰውን ቀንም ሲሰራ ይውላል፣ ማታ ደግሞ እስከ 7 እስከ 8 ቁጭ ብሎ ያድራል ማለት ነው። በቂ እንቅልፍ አላገኘንም፣ ኩላሊት ደግሞ ማረፊያ ጊዜ አላገኘችም ማለት ነው። ብዙ ጊዜ በምንተኛበት ጊዜ ኩላሊት ራሷን አድሳ ለሚቀጥለው ጊዜ ለመስራት ትዘጋጃለች ማለት ነው። ስለዚህ ስራ የምናበዛ ከሆነና እንቅልፍ ማንተኛ ከሆነ፣ እንቅልፍ የማይጎዳው ነገር የለም ሲጀመር፣ ሆርሞናችንን imbalance ያደርጋል፣ brain ኣችንን ይጎዳል፣ ለድብርት ሊያጋልጥን ይችላል ምናምን። እና በቂ ከ6 እስከ 8 ሰዓት ወይም ከ6 እስከ 9 ሰዓት መተኛት ያስፈልጋል አንድ ሰው በቀን ውስጥ፣ በተለይ ምሽት ማታ ላይ ማለት ነው። ስለዚህ እንቅልፍ ባለመተኛት ኩላሊታችንን ሳናቅ ልንጎዳው እንችላለን ማለት ነው። ይሄን ማየት ያስፈልጋል። እንግዲህ ካሁን በኋላ በቂ እንቅልፍ ማግኘታችን መዘንጋት የለብንም ማለት ነው። ስለዚህ ማታ ላይ መተኛት ያስፈልጋል። ይሄ ለአጠቃላይ ለሰውነታችን ጤንነት በጣም ጠቃሚ ነው። ለ kidney ለኩላሊታችን በቂ ነው ማለት ነው። ኩላሊት እንግዲህ ራሷን የምትሰራበት የ24 ሰዓት አላት። ማታ በምናርፍበት ጊዜ ለኩላሊት ጥሩ ነገር ይሆናል ማለት ነው። ስለዚህ ይሄ ነው ሌላው። ሌላው እንግዲህ eating too much meat፣ ሰባተኛው eating too much meat፣ በጣም ስጋ ማብዛት ማለት ነው። ይሄ ስጋ መመገብ ማብዛት ማለት ነው። እንግዲህ በስጋ ውስጥ ብዙ ፕሮቲን ይገኛል። ይህም ማጣራት የኩላሊት ስራ ነው፣ ፕሮቲንን ማጣራት። ስለዚህ ብዙ ስጋ መመገብ ኩላሊትን ላይ ጫና በማብዛት ኩላሊት እንድትጎዳ ያደርጋል ማለት ነው። ስለዚህ by the way ብዙ ጊዜ አይታችሁ ከሆነ አብዛኛው ሰው ስጋ በል ነው ማለት፣ ብዙ ጊዜ አይተን ከሆነ በቃ ወሩን በሙሉ ስጋ የምንበላበት ጊዜ አለ። እንደዚህ በቃ ብዙ ጊዜ ስጋ ካልሆነ የማይመቸን ሰዎች አሉ። እና እኛ አሁን እያልን ያለነው ስጋ መብላት ጠቃሚ አይደለም እያልን አይደለም። ስጋ ፕሮቲን አለው። ፕሮቲን ካለው ደግሞ እንግዲህ ፕሮቲን አለው ማለት የእንትናችንን የሰውነታችን እንግዲህ የሚያድገው የሚበለጽገው በፕሮቲን ነው ማለት ነው። ስለዚህ ፕሮቲን መኖር ለ growth ለእድገት ይጠቅማል። Repair all parts of the body ሰውነታችን ለመጠገን ይጠቅማል ማለት ነው። ግን ኩላሊት ላይ load ይፈጥራል፣ ኩላሊት ላይ ጫና ይፈጥራል ማለት ነው። እና አልፎ አልፎ መመገብ ጥሩ ነው፣ ግን በየቀኑ መመገብ አስፈላጊ አይደለም። Animal protein ወይም ደግሞ ከእንስሳት ስጋ የሚገኝ ፕሮቲን እንግዲህ አሲድ የማመንጨት ባህሪ ያለው፣ high amounts of acid produce ያደርጋል ደም ላይ ማለት ነው። ይሄ ደግሞ ለ kidney ያችን በጣም ከባድ ነው ማለት ነው። በሰውነታችን ውስጥ acidosis የሚባለውን የአሲዳማ የሆነ environment ይፈጥርና ለሰውነታችንም ለ kidney ም ጥሩ ነው መጥፎ ነው ማለት ነው። ስለዚህ እንግዲህ ሰውነታችን ውስጥ acidosis ተፈጠረ ማለት kidney ስራዋን አቆማለች ማለት ነው። ስለዚህ ፕሮቲን በሰውነታችን ውስጥ የፕሮቲን መጠን ወይም ደግሞ የአሲዳማ መጠን እንዲበዛ በማድረግ ኩላሊታችን የሚያዳክም ነው ማለት ነው። ስለዚህ ከስጋ ይልቅ fruit፣ vegetable ማብዛት የተሻለ ነው ማለት ነው። ስለዚህ fruit ላይ vegetable ላይ ምናምን ምንም ተጽዕኖ ማለት ምንም እስካሁን ጎጂ ነገሮችን ያልተገኘባቸው ናቸው ማለት ነው። ስለዚህ ስጋ አልፎ አልፎ መመገብ ጥሩ ነው፣ ግን ወሩን በሙሉ ማታም ቀን ምናምን ስጋ መብላት ይሄ በጣም ለኩላሊት ትልቅ ጫና የሚፈጥር ነው ማለት ነው። ስለዚህ ይሄን መጠንቀቅ አለብን። እንግዲህ ምንድን ነው ስምንተኛው የሚሆነው እንግዲህ ምንድን ነው? ስኳር ያላቸው ምግቦች ማብዛት። ያ ማለት many foods ወይም eating many foods that high in sugar፣ ስኳር የሚገኝባቸው ወይም ስኳር የሚበዛባቸው ምግቦችን ማብዛት ማለት ነው። ስለዚህ እንግዲህ ስኳር ወይም sugar የምንለው ለ obesity ወይም ደግሞ ለውፍረት ያጋልጣል። ከአቅም በላይ ለሆነ ውፍረት ያጋልጣል። ይሄ ደግሞ ውፍረት ደግሞ ለምን ያጋልጣል? ለ blood pressure፣ ለስኳር በሽታ ያጋልጣል፣ ለኩላሊትም ያጋልጣል ማለት ነው። ስለዚህ sugar እንግዲህ ብዙ ጊዜ ስኳር ከምንጠጣው ምግብ፣ ከምንበላው ምግብ ውስጥ ይገኛል። አንዳንዴ ደግሞ ስኳር ስኳር ማይሉ ምግቦችም ስኳር ይገኛል ማለት ነው። ስኳር ጥፍጥና ካላቸው ምግብ ብቻ አይደለም የሚገኘው፣ ጥፍጥና ከሌላቸውም ሊገኝ ይችላል ማለት ነው። ይሄን የስኳር መጠኑን ማየት በጣም አስፈላጊ ነው ማለት ነው። ስለዚህ ለምሳሌ አሁን እንደ ዳቦ ላይ ለምሳሌ sugar አለ ማለት ነው። ዳቦ ላይ ስኳር አለ እና ግን ዳቦ ስኳር ስኳር አይልም። እና ምንድነው የምንበላቸው ምግቦች በተለይ packed የሆኑ ምግቦች ስንገዛ የስኳሩን መጠን ማየት ያስፈልጋል ማለት ነው። ስለዚህ ሳናውቅ ስኳር በቂ ሰውነታችን ስኳር እያለ ደግሞ አላግባብ ብዙ ስኳር ከጨመርነ ኩላሊታችን ትጎዳለች ማለት ነው። እና የምንበላው አንደኛ ስኳር መመጠን ነው። እዛ ውጭ የታሸጉ ምግቦች የምንገዛ ከሆነ ደግሞ መጠኑን ማየት ያስፈልጋል ማለት ነው። ስለዚህ የስኳር መጠንን ማየት እና መመጠን ኩላሊትን ከማዳን አንጻር ትልቅ ነገር አለው። ኩላሊት ብቻ አይደለም፣ by the way ግፊት፣ ኩላሊት፣ የልብ በሽታ እነዚህ ነገሮች የተያያዙ ናቸው። ግፊት ሲኖር ኩላሊት አለ፣ ልብ በሽታ ሲኖር ኩላሊት አለና እና አሁን ስኳራችን ቀነስን ማለት ውፍረትን፣ የልብ በሽታን፣ ግፊትን፣ ኩላሊትን መቀነስ መቻል እንደማለት ነው ማለት ነው። ስለዚህ ይሄን ይመስላል። ሌላው እንግዲህ ዘጠነኛ የሚሆነው እንግዲህ ምንድነው? የአልኮል መጠጦችን መጠቀም ነው። አልኮል መጠጦችን ማብዛት፣ እንግዲህ የአልኮል መጠጦችን አብዝቶ መጠቀም ኩላሊትን በብዙ እጥፍ ይጎዳል ነው የሚባለው። ስለዚህ ይሄን አልኮልን መቀነስ ያስፈልጋል። የምንጠጣ ከሆነ አልኮልን መቀነስ በጣም አስፈላጊ ነው ማለት ነው። ለምሳሌ አልኮል የሚጠጣ ሰው በቀን ውስጥ ለምሳሌ ከአራት እና ከአራት ጊዜ አራት እና ከአራት በላይ ቢራ ወይም የሚጠጣ ሰው በእጥፍ ይጎዳል ኩላሊቱ። Chronic kidney disease የሚቆይ ወይም ደግሞ ከባድ የሚባለው chronic የሚባለውን ለረጅም ጊዜ ሊቆይ የሚችል የ kidney disease ን ከመፍጠር አንጻር 2 እጥፍ ነው ማለት ነው። ስለዚህ ጠጪዎች ከማይጠጡት በኩላሊት የመጋለጥ እድላቸው ከፍተኛ ነው። አጫሾችና ጠጪዎች ደግሞ በአንድ ላይ አጫሽም ጠጭም መሆን ደግሞ በጣም በኩላሊት የመጠቃት እድሉ ከፍተኛ ነው ማለት ነው። አጫሽም ጠጭም የሆነ ከማያጨሱት 5 እጥፍ ለኩላሊት በሽታ ተጋላጭ ነው ማለት ነው። ስለዚህ የሚያጨሱ ሰዎች ብዙ ጊዜ የሚያጨሱ ሰዎች ላይ ሽንታቸው ላይ ብዙ ጊዜ ፕሮቲን ይገኛል። አየህ፣ ፕሮቲን ጠቃሚ የሆነ ነገር ነው፣ አይወጣም፣ ግን ሲወጣ ይታያል ማለት ነው። ጠጭም አጫሽም ስንሆን ደግሞ ምን ያህል እንደሚጎዳ ማወቅ እንችላለን ማለት ነው። ስለዚህ ቢያንስ እንኳን መጠጣት እንኳን አናቆምም ካልን መቀነስ በጣም አስፈላጊ ነው ማለት ነው። ስለዚህ የኩላሊት በሽታችን እንግዲህ ማጨስ እኮ የማይጎዳው የሰውነት አካል የለም፣ ግን ኩላሊትን ደግሞ ከመጠገን ወይም ከማሳረፍ አንጻር ትልቅ ነገር አለው። ስለዚህ ይሄ ነው። 10ኛው እንግዲህ ማጨስ ነው። ማጨስ እንግዲህ ብዙ ጊዜ ይጎዳል ተብሎ የሚታሰበው ላንግን፣ ሳምባንና ልብን ነው፣ ግን ኩላሊትንም ቢሆን ይጎዳል እና ብዙ ጊዜ የሚያጨሱ ሰዎች ላይ ሽንታቸው ላይ ፕሮቲን ይገኛል ማለት ነው። ፕሮቲን ደግሞ ካልታመመ በስተቀር አይወጣም። ስለዚህ የሚያጨሱ ሰዎች ፕሮቲን ወጣ ማለት ኩላሊት ስራዋ እንዳትሰራ ያደርጋል ማለት ነው። ስለዚህ ይሄን በጣም መጠንቀቅ በጣም ያስፈልጋል ማለት ነው። ስለዚህ ማጨስና መጠጣትን እንደ መፍትሄ ማድረግ የለብንም። ኩላሊታችንን የማይጎዱት ነገር የለም፣ ግን ኩላሊታችን በይበልጥ ይጎዳል ማለት ነው። ስለዚህ ሲጋራ ማጨስ የተለያዩ መርዛማ ኬሚካሎችን ወደ ሰውነታችን እንዲገቡ ስለሚያደርግ እነዚህም ኩላሊታችን፣ ሳምባ፣ ልብን ምናምን ሁሉ ይጎዳል ማለት ነው። ሌላው እንግዲህ እነዚህ ያሉ። ሌላው ምንድነው? Stress ነው። 11ኛው እንግዲህ stress ነው። Stress እንግዲህ ጭንቀት ነው። ጭንቀት ደግሞ ኩላሊታችን ይጎዳል ማለት ነው። 12ኛው አለመንቀሳቀስ ነው። አለመንቀሳቀስ ወይም ብዙ ጊዜ ቁጭታ ማብዛት ወይም sedentary life፣ ዝም ብሎ በዘፈቀደ መኖር ኩላሊትን ይጎዳል ማለት ነው። ጥናቶች እንደሚያሳዩት ይጎዳል። ስለዚህ መንቀሳቀስ blood pressure ን improve ከማድረግ እና glucose metabolism ከመጨመር አንጻር የተሻለ ነገር አለው ማለት ነው። ስለዚህ በየቀኑ at least ለ30 ደቂቃ የእግር ጉዞ ማድረግ ኩላሊታችንን እንዲሻል ከማድረግ አንጻር ትልቅ የሆነ ፋይዳ አለው ማለት ነው። ስለዚህ እንቅስቃሴ ማድረግም እንግዲህ እንቅስቃሴ ያልተነጋገርንበት ቦታ የለም፣ ለሁሉ ይጠቅማል። ስለዚህ በመጠኑ እንቅስቃሴ ማድረግ ለኩላሊት በሽታ እንዳንያዝ ያደርጋል ማለት ነው። ስለዚህ ውድ አድማጮቻችን ወደ 12 የሚሆኑትን የኩላሊትን ለሚጠቅሙ ወይም የሚጎዱ ነገሮችን አይተናል። ስለዚህ ሌሎችም እዚህ በላይም አሉ። ግን አሁን በሽታ ኩላሊት ማምጣት በበሽታ፣ በባክቴሪያ፣ በቫይረስ በተለያየ መንገድ ሊሆን ይችላል። ግን እነዚህ ነገሮቻችን በማስተካከል ብቻ ኩላሊታችን እንዳትጠቃ ማድረግ እንችላለን። በሽተኛም የኩላሊት በሽተኛም ከሆነ እነዚህ ነገር ከፈጠነ ወዲያውኑ ህመሙ እየተባባሰ ያው ሞታችንን ነው እናፋጥነው ማለት ነው። ስለዚህ አንደኛ በሽታ ኩላሊት በሽታ ለሌለበት ሰው ነው እነዚህ 12ቶችን የተነጋገርነው። ግን ኩላሊት በሽታ ላለበትም ቢሆን እነዚህ አይሆኑም ማለት ነው። ምክንያቱም ያፋጥኑታል ችግሩን ማለት ነው።
ስለዚህ ይህን ይመስላል እንግዲህ ስለ ኩላሊት ይዘንላችሁ የቀረብነው የዛሬ ቪዲዮ ይህን ይመስላል። ውድ አድማጮቻችን፣ ይሄ ቪዲዮ ለተለያዩ ሰዎች ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። ውድ አድማጮቻችን፣ የተለያየ ጥያቄዎች ካሏችሁ comment ላይ ጻፉልን። ለዛ ነገር address ማድረግ እንችላለን። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮዎች እስክንገናኝ በሰላም ቆዩልን። Bye።